አልሰማውም እንዳይሉ ከ30 ዓመታት በላይ በተለያዩ የኢንቨስትመንት መስኮች የሚያውቁት አሚባራ አሁን ደግሞ በአሚባራ ፕሮፐርቲስ በከተማችን ሌላ ውበት ይሆናል ተብሎ የሚታመነውን ከፍተኛ መዋለ ንዋይ የፈሰሰበትን መሃል ከተማ ፒያሳ አጠገብ ወይም ፍልውሃ አካባቢ አሚባራ ፕሮፐርቲስ 11,000 ካሬ ላይ ባረፈው ምቹ የንግድ ሞል ላይ ሱቆችን ለሽያጭ አቅርበናል። ለወርቅ ቤት፣ ለካፌ፣ ለሬስቶራንት፣ ለቢሮ፣ ለባንክ፣ ለስፖርት ትጥቅ መሸጫ፣ ለዘመናዊ ቡቲክ አገልግሎት የሚውሉ ከዲዛይን ጀምሮ እስከ ኮንስትራክሽን ሂደት ከተለያዩ የዓለም ሀገራት የተውጣጡ ዕውቅ ባለሙያዎች የተሳተፉበትን በውስጡ በኢትዮጵያ የመጀመሪያ የሆነውን የበረዶ ላይ መንሸራተቻ፣ ጂምናዚየም፣ የመዋኛ ገንዳ፣ basketball court፣ tennis ball court፣ የከርሰ ምድር ውሃም ያካተተ ነው። ምን ብቻ፣ ግንባታቸው 65% የደረሱ አፓርትመንቶችን በ10% ቅድመ ክፍያ ብቻ እየሸጠ መሆኑን ያበስራል። አፓርትመንቶቹ ከአንድ እስከ አራት መኝታ ቤቶች ያሏቸው የተለያዩ ናቸው። እንደዚሁም penthouse ከ2% እስከ 15% በሚደርስ ልዩ ቅናሽ ታጅበዋል። አሚባራ ፕሮፐርቲስ በልዩነት የተገነባ። በውጭ አገር ሲኖሩ የሀገሮን ትዝታ የሚቀሰቅስ ነገር ቢኖር ዓመት በዓል ነው። በዝነኛውና ታዋቂው የዱባዩ ዱካም ሬስቶራንት ውስጥ ከሆኑ ግን አገሮ፣ ባህሎ አብሮት ተጓዘ ያክል ቤተኛነት ሰማውታል። ዱካም ሬስቶራንት ምርጥ ምርጥ ሰንጋ ከኢትዮጵያ እያስመጣ በማሳረድ ታናሽ ከታላቅ፣ ጮማ ከብሩንዶ የሚመተርበት፣ የጥሬ ሥጋ አምሮቶን የሚወጡበት፣ ከወዳጅ ዘመድ ጋር በሞቀ ቤተሰባዊ ስሜት በልዩ የዓመት በዓል ድባብና ማራኪ መስተንግዶ ሀገሬ ቤቴ በሚያሰኝ ደስታ የሚያጥለቀልቅ ቤቶ ነው። ዱካም በንጹሕ ማር የተጣለ ብርዝ ጠጁ ያስጠጣል፣ ያስበላል። የተንጣለለ ግቢ፣ ምርጥ የ VIP ክፍሎቹና ነፃ የመኪና ማቆሚያዎቹ ዱካም ሬስቶራንትን በዱባይ ምድር የማይቀሩበት የወዳጅ ጓደኛ መገኛ አድርገዋል። ቀን እንዲህ ያለፈ ማራኪ ውሎን በልዩ የምሽት ማሳረጊያ ደስታ የሚያጅበው ደግሞ በልዩና በደመቀ ሁኔታ ታድሶና ተውቦ የሚጠብቀው ዳንኪራ ባርና ግሪል ነው። በዳንኪራ ከመጠጡ፣ ከቤቱ፣ ከውበቱ፣ ከመስተንግዶ አመርቂነቱ፣ ከባህልና ዘመናዊ ሙዚቃው ፍሰትና ጡዘቱ ምሽቶ ይማርካል። በዱባይ ነዋሪም ሆኖ ከኢትዮጵያ ወደ ዱባይ ለሥራም ሆነ ለመዝናናት ብቅ ሲሉ በዱከምና በዳንኪራ የማይረሱ ቀናትና ምሽቶች ያሳልፋሉ። እንኳን አደረሳችሁ። አድራሻ ዱካም ሬስቶራንት፣ ቁጥር 1 አልበረሃ፣ ቁጥር 2 አልቡሄል ከሴንቸሪ ሞል ፊት ለፊት፣ ዳንኪራ ባርና ግሪል፣ ሂውዝ ቡቲክ ሆቴል አልበረሃ። መልካም አዲስ ዓመት። ይህ አዋዜ ሰበር ነው። የአሜሪካው ፕሬዝደንት ጆ ባይደን በቀረቻቸው 4 ወራት የሥልጣን ዘመን ዩክሬንን በጦርነቱ ላይ የተሻለ ሁኔታ ላይ ለማድረስ እንደሚጠቀሙበት ተሰማ። የ81 ዓመቱ ተሰናባች ፕሬዝደንት ባይደን ከጦርነቱ መጀመሪያ አንስቶም ፕሬዝደንት ቭላዲሚር ፑቲን ጋር ተገናኝተው ሳይነጋገሩ ለመሰናበት ቆርጠዋል። ፑቲን ዩክሬን የምዕራባውያንን ረጅም ርቀት መቺ ሚሳይሎች ተጠቅማ ራሽያን ብትደበድብ ክፉ እንዳረሳለን ስለማለታቸው ተጠይቀው ሲመልሱ ባይደን እኔ ስለ ፑቲን ብዙም አላስብም በማለት ንቀታቸውን ገልጸዋል። ባይደን በቀረቻቸው የሥልጣን ዕድሜ ዩክሬንን ማፈርጠም እንደሚፈልጉ የገለጹት የብሔራዊ ደህንነት አማካሪያቸው ጃክ ሱሊቫን አክለው እንደገለጹት ባይደንና ዘለንስኪ በዚህ ወር መጨረሻ ላይ በተባበሩት መንግስታት ጠቅላላ ጉባኤ ላይ ሲገናኙ ስለ ዩክሬን ጦርነት እንደሚመክሩም ገልጸዋል። በመጪው ጥር ወር ፕሬዚደንት ጆ ባይደን ስልጣናቸውን ወይ ለሪፐብሊካኑ ዶናልድ ትራምፕ አሊያም ለምክትላቸው ካማላ ሃሪስ ለቀው ይወጣሉ።
አሸናፊዋ ኮማላ ሃሪስ ከሆኑ እስካሁን ያራመዱት ፖሊሲያቸው በነበረበት ይቀጥላል። ይህ በእንዲህ እንዳለ የእንግሊዙ ጠቅላይ ሚኒስትር ኬር ስታመር ፕሬዚደንት ቭላዲሚር ፑቲንን አይደንፉ ሲሉ ወረፉ። ስታመር ባለፈው ወር ዋይት ሃውስ ነበሩ። ከፕሬዚደንት ጆ ባይደን ጋር ሆነው ዩክሬን ላይ የተጣለው የረጅም ርቀት መቺ ሚሳይሎች ዕቀባ፣ ማለትም እነዚህን በመጠቀም የራሽያን ግዛቶች እንዳትደበድብ ተጥሎባት የቆየው ዕቀባ ሊነሳ በሚችልበት ጉዳይ ላይ ነበረ የመከሩት። ይሁን እንጂ ከስብሰባቸው በኋላ ጠቅላይ ሚኒስትሩ እገዳው እንዲነሳ ስምምነት ላይ ስለመድረሳቸው የተናገሩት ነገር የለም። የራሽያ ፕሬዝደንት ቭላዲሚር ፑቲን ይህ እንዲሆን የፈቀዳችሁ እንደሆነ ሞስኮ አሜሪካና አውሮፓ በአንድ ላይ ቆመው እየተዋጉኝ ነው ብላ ትገነዘባለች ሲሉ አስጠንቅቀዋል። ይህም ራሽያ አሜሪካና አውሮፓ በቀጥታ እየወጉኝ ነው በሚል እርምጃ እንድትወስድ የሚያስገድዳት መሆኑን በመግለጽ ይሄም የጦርነቱን መልክና ባህሪ ሊቀይረው እንደሚችል ፑቲን በብርቱ አስጠንቅቀዋል። የእንግሊዙ ጠቅላይ ሚኒስትር ስታመር ለፑቲን ማስጠንቀቂያ ሲመልሱም እኔ እንደማየው ፑቲን አቧራ ወደ ሰማይ እየበተኑ ነው ብለዋል። ብዙ ድንፋታ ያበዛሉ፣ የአገዛዝ ዘይቤያቸው ነው። በታንኮቹም ጊዜ ዝተዋል፣ በሚሳይሎችም ጊዜ ዝተዋል፣ በኒውክሌር ጦር መሳሪያም ያስፈራራሉ ሲሉ ወርፈዋል። ፕሬዚደንት ዘለንስኪ በቀጣዮቹ 2 ሳምንታት ውስጥ ወደ አሜሪካ ሲሻገሩም በ briefcase ኣቸው የድል ዕቅዶች ያሏቸውን አራት ሐሳቦች ይይዛሉ። አንዱ የኩርስክ ወረራ ነው። ሌላው ደግሞ እነ 300 ኪሎ ሜትር መቺዎቹ አታካምና 240 ኪሎ ሜትር መቺዎቹ ስቶርም ሻዶውና የፈረንሳዩ ስካልፕን እንድንጠቀም ቢፈቀድልን ዶግ አመድ ልናደርጋቸው የምንችላቸው የራሽያ ኢላማዎች በሚል ዝርዝር ያቀርባሉ። የእነዚህ ኢላማዎች መመታት ወይም መውደም ማለት ደግሞ የጦርነቱ ሚዛን አሁን ካለበት የራሽያ የበላይነት ወደ ዩክሬን መሳነትና አይበገሬነት እንዲዞር እንደሚያደርገው ያስረዳሉ ተብሎ ይጠበቃል። የእንግሊዙ ስታመርና ጆ ባይደን በዋይት ሃውስ የደረሱበትን ውሳኔ አዘግይተዋል። አዋዜ ከልምዱ ፕሬዚደንት ጆ ባይደን ከፕሬዚደንት ዘለንስኪ ጋር ከ2 ሳምንት በኋላ ኒውዮርክ ላይ ሲገናኙ ያለ ጥርጥር ዜናውን ራሳቸው ቭላዲሚር ፑቲን ለዩክሬኑ ዘለንስኪ እንደሚያበስሩ እርግጠኛ ሆኖ መናገር ይቻላል። ይህ አዋዜ ነው።
እንኳን ለአዲሱ ዓመት በሰላም በጤና አደረሶ። በትንሽ ገንዘብ ብዙ ጊዜ መነጋገር የሚያስችለው ድንቅ application መጣሎ። ሀብን ኮል የኢንተርኔት አገልግሎት ወደማይሰጡ ስልኮች ላይም እንደ ልቦ እንዲደውሉ የሚያስችል፣ ርቀት ሳይበግረው ወደ የትም ቦታ ለወዳጅ ለዘመድ የስልክ መደወያ ገንዘብ መሙላት የሚችሉበት ድንቅ application መተግበሪያ ሀብን ኮል። በሀብን ኮል ለመጠቀም መጀመሪያ ከ Google Play Store ሀብን ኮል መተግበሪያን ያወርዳሉ። ከዛም መተግበሪያውን ወይም application ኑን ይከፍቱና የስልክ ቁጥሮን በመሙላት sign up ያድርጉ። ለጥቀው ላይ ያለው ሶስት መስመር ወይም ሜኑን በመጫን recharge by debit card ወይም credit card የሚለውን በመምረጥ ካሉት የገንዘብ ዝርዝሮች በመረጡት ስልክዎን ይሞላሉ። ከዛማ መደወል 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 ብቻ። በትንሽ ገንዘብ ብዙ ማውራት፣ በዛ ላይ ደግሞ ከሂሳቡ ቀንሰው በየትም ሀገር ለሚኖሩ ለፈለጓቸው ሰዎች ስልካቸውን መሙላት ይችላሉ። ሀብን ኮልን ያውርዱ፣ ያውጉ፣ ይጫወቱ፣ ይሳሳቁ። ሀብን ኮል application የልብ የሚያደርስ አንጀት አርስ። መልካም በዓል።
የኛ ማይክሮፋይናንስ አክሲዮን ማህበር እንኳን ለአዲሱ ዓመት በሰላምና በጤና ደረሳችሁ እያለ መልካም ምኞቱን ይገልጻል። የኛ ማይክሮፋይናንስ ብቃት ባላቸው ባለሙያዎች የተደራጀ የንግድ ሐሳቦን በማማከርና በገንዘብ በመደገፍ ከጎኖ አለው ይላል። በጊዜ ገደብ ተቀማጭ ለሚያደርጉ ደንበኞቻችን ጠቀም ያለ ወለድና ልዩ አገልግሎት አዘጋጅተናል። ቆጥበው መበደር የሚያስችሉት የ20 በ80 ብድር አማራጫችን ብዙዎችን ተጠቃሚ ያደረገ ነው። ለሴቶችና ለወጣት ሥራ ፈጣሪዎች ያለ ቋሚ ንብረት ማስያዣ የተመቻቸ ልዩ የብድር አማራጭ እንዳለንስ ያውቁ ኖሯል?
ብታምኑም ባታምኑም ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ምሳ ሰዓትን ጨምሮ ያለ እረፍት ደንበኞቻችንን እናገለግላለን። አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ያገኙናል። ለበለጠ መረጃ በስልክ ቁጥሮች 0960 50 60 11 ወይም 13 ላይ ይደውሉልን። የኛ ለሁሉም የኛ ማይክሮፋይናንስ። መልካም አዲስ ዓመት።
ዓለም እንግዲህ በተደጋጋሚ የአሜሪካው ፕሬዚዳንት ለፑቲንን ማነጋገር እንደማይፈልጉ ተናግረዋል። እና እንደ ሀገር አሁን ለምሳሌ ሀገራት እኩል ናቸው የሚል አመለካከትና አስተሳሰብ አለ እና ይሄንን መርህ አለመከተል ከፖለቲካው አንጻር የሚኖረው አሉታዊ ተጽዕኖ የለውም ወይ?
የአሉታዊ ተጽዕኖ አንዱ ውጤት የዩክሬን ወረራ ነው። የዩክሬን ወረራ ላይ ላንደርስ የምንችልባቸው በርካታ ምክንያቶች ነበሩ፣ በራሽያን በኩል ሆነ በአሜሪካን በኩል። ነገር ግን ወረራውን የማይቀር እንዲሆን ካደረጉት ነገሮች አንዱ ፕሬዚደንት ጆ ባይደን እንደ ሌላ ኃያል ሀገር ወይም እንደ አንድ ሌላ ኃያል መሪ በፕሬዚደንት ቭላዲሚር ፑቲን ራሽያ በኩል የሚቀርቡትን ጥያቄዎች ያለ እኩያነት የመንጠራራት እርምጃዎች አድርገው ነው የሚያዩት። ጆ ባይደን በግልጽ የተናገሩት ነው እና ቭላዲሚር ፑቲን በሶቪየት ህብረት መንፈስ ራሽያን የሚመራ ሰው ነው ብለው ነው የሚያስቡት እና ሶቪየት ህብረት ፈርሳለች። ከሶቪየት ህብረት መፍረስ ጋር ራሽያ ያላት ኢኮኖሚ ከሶቪየት ህብረት ኢኮኖሚ ያላት ወታደራዊም ሆነ ማንኛውም አቅም ከሶቪየት ህብረት አቅም ጋር የሚነጻጸር አይደለም። ስለዚህ ራሽያ የኒውክሌር ኃይል ከመሆኗ በስተቀረ በኢኮኖሚ አንጻርም ካየኸው በምዕራባውያን እይታ አንጻር ምናልባት ከጣሊያን ጋር ብትወዳደር ነው። እና አሁን ግን በኔቶ ውስጥ ያሉት 32 የአባል ሀገራት ድምር ሀብትና አቅም ስትመለከት እነዚህንም እገጥማለሁ ብሎ ማሰብ በራሱ ለጆ ባይደን ግልጽ ሆኖ አይታያቸውም። ምክንያቱም የኒውክሌሩ መንገድ ይኬድበታል ብለው ካለማሰብ ነው። ስለዚህ ብዙ ጊዜ በጦርነቱ መጀመሪያ አካባቢ እኮ በብዛት ስንሰማ የነበረው ቭላዲሚር ፑቲን የኒውዮርክን ኢኮኖሚ ይዞ እንደ አንድ ልዕለ ኃያል እንዲቆጠር ይንጠራራል ነው የሚሉት። እና በተገኘው አጋጣሚ physically አግኝተው ጎን ለጎን ተቀምጠው ለመነጋገር አይፈልጉም። ለምን? ይሄንን የሚፈልገው እሱ ራሽያ እና አሜሪካ on par ገባህ፣ ገጽ ለገጽ እንደ ሁለት ልዕለ ኃያላን እንዲታዩ አድርጎ ማቅረብ ይፈልጋል ነው የሚሉት። እና በነገራችን ላይ የግል ንቀትና ጥላቻም አላቸው ብዬ አስባለሁ ቭላዲሚር ፑቲን ላይ። በራሳቸው በተናገሩ ዓይንህን ልብ ብዬ ሳየው ገዳይ ነህ አልኩት ነው የሚሉት። ይህ በቴሌቪዥን የተናገሩት ነው። He's a killer ብለው ነው። እና በ personal ደረጃም በ personal በግል ደረጃም ለቭላዲሚር ፑቲን ንቀትና ጥላቻ አላቸው ብሎ ለማመን ከበቂ በላይ ነው። ነገር ግን በዩክሬን ጦርነት የመላው ዓለም ዕጣ ፈንታ ነው የሚበየንበት ቦታ ሆኗል ያ ጦርነት። አየህ፣ እንደ አንድ ልዕለ ኃያል ሀገር መሪ ሆነ ስታየው ይሄ የእኛ አመለካከት ነው እና የዓለምን ዕጣ ፈንታ ሊበይን የሚችል ጦርነት ላይ ፖሊሲዎች በሙሉ በእንዲህ አይነት አመክንዮ ላይ የተገነቡ መሆናቸው ትንሽ አስደንጋጭ ነው። ለምሳሌ ያክል አሁን በዜናው ላይ እንደሰማውም በተለይ በዚህ ጉዳይ ላይ hawkish የምትባለው እንግሊዝ ናት። ቀድማ ነገሮችን በማባባስ እና ከኔቶ አባል ሀገራትም ውስጥ ሁለተኛዋ ትልቋ military ኃይል እንግሊዝ ናት። የኒውክሌር ኃይልም ናት። ከሷ ቀጥሎ ፈረንሳይ አለች። ስለዚህ አሁን እንግሊዝ በጣም እርግጠኛ ሆኜ ነው የምነግረው already ወስነዋል። የእንግሊዙ ጠቅላይ ሚኒስትርና ጆ ባይደን ዓርብ ዕለት የተገናኙ ጊዜ ወስነዋል። የረጅም ርቀት መቺ ሚሳይሎችን ተጠቅመው ራሽያ ውስጥ ዘልቆ እንዲደበድብ ውሳኔ ወስደዋል። አዘገዩት ነው የሚለው ውሳኔውን። ግን ቅድም እንዳልኩ ከልምድ እንዳየነው አሁን ኒውዮርክ ላይ ሲገናኙ ጆ ባይደን ራሳቸው ሊያበስሩ የ formality ጉዳይ ነው የሚሆነው። ይሄ ደግሞ ውጤቱ immediate ነው። አደገኛነቱ መሳሪያ መስጠት ቢሆን አሁን ለምሳሌ ሌላ ሚሳኤል ለመስጠት ወስናለች አሜሪካ። ሌላ የሚሳኤል ቀጥታ ይሄ እነዚህ አሁን ለምሳሌ ሮኬቶች ናቸው። እነዚህ ሮኬት ስሪት መድፎች ናቸው እና አታካም ግን cruise missile ለመስጠት ውስጥ ከዚህ የበለጠ ርቀት የሚመታ ማለት ነው። ይሄ ልትሰጥ የወሰነችው ሚሳኤል ጸድቆ ማን ነው ዩክሬን ጦር ሜዳ ገብቶ ተግባራዊ ለመሆን ወራት ይፈጃል። አየህ፣ 2ም 3 ወርም ሊፈጅ ይችላል። ይሄኛው ግን በረጅም ርቀት መምታት ትችላለች የሚለው ውሳኔ አውቶማቲክ ነው። እዚያው ኒውዮርክ ውስጥ ይሄን እንደተነጋገሩ ቀጥታ በእጃቸው ያለውን መሳሪያ በመጠቀም ወደ ሩሲያ ለመተኮስ ይችላሉ ማለት ነው። ስለዚህ አሁን የራሽያውያን እስካሁን ድረስ ከዚህ ጦርነት ተጠብቀው ነው ያሉት እና መንግስት ጦርነቱን handle በራሱ መንገድ ተቆጣጥሮ እንዳለ፣ ብዙ መስዋዕትነት እየከፈለ እንዳልሆነ፣ ጦር ሜዳ ላይ ስኬት ላይ እንደሚገኝ በዚህ ግንዛቤ ደረጃ ነው ያሉት። ነገር ግን አሁን እነዚህ ሚሳይሎች ዘልቀው ሲመቱ የሚመቱ ኢላማዎች ወታደራዊና እንደ ነዳጅ ማጠራቀሚያ ያሉ የሲቪል ነገሮች፣ ምናልባት የባለስልጣኖች ካምፖች፣ የተለያዩ ኢላማዎች ሊጠቁ ይችላሉ። ይሄ ቀጥታ ጦርነቱ ራሽያውያን እንዲሰማቸው የሚያደርግና what's going on፣ ምንድን ነው እየሆነ ያለው የሚል ጥያቄ እንዲያነሱ ያደርጋቸዋል። እና አሁን ባለው መሳሪያ መጠቀም ብቻ አይደለም፣ ዋናው ፈቃዱ ከተገኘ በኋላ ተጨማሪ የአታካም፣ Storm Shadow የምትላቸው ሚሳይሎችን በተጨማሪ የማግኘት፣ በዚህ ቀዳዳ ደግሞ በጣም እስካሁን አላነሱት፣ እንደሚያነሱት እርግጠኛ ሆኜ ነው የምነግርህ። የጀርመኑ ቶረስ የሚባል ማንኛውንም ግድግድ የጦር የጥይት ማከማቻ ምሽግ የሚመታ አይነተኛ ሚሳኤል ነው። 500 ኪሎ ሜትር ነው። እርግጠኛ መሆን አልችልም እንጂ ሞስኮን መምታት የሚችል ነው። ሞስኮን 500 ኪሎ ሜትሩ ከዩክሬን ድንበር ማለት ነው። ስለዚህ
ደግሞ ለዩክሬን ቀረብ ይላል።
ከዩክሬን ድንበር 500 ኪሎ ሜትር ነው። ስለዚህ አሁን ምን ማለት ነው? አየህ፣ ይሄ ጦርነቱን በትክክል ወደ ራሽያ መሀል ያስገባዋል ማለት ነው። ስለዚህ አሁን ይሄ ከመሆኑ አንጻር በራሽያ በኩል የሚሰጡት ማስጠንቀቂያዎች በሙሉ አሁን እንደሰማኸው ድንፋታ በሚል ተወስደዋል። በቃ this is psychology ድንፋታ። የእንግሊዙ ጠቅላይ ሚኒስትር ስታመር የጆ ማን ነው የቭላዲሚር ፑቲንን ማስጠንቀቂያ ከግምት ውስጥ እንዳላስገቡት ግልጽ ነው። ድንፋታ ብለው ነው የገለጹት። እና ድንፋታ ደግሞ የአገዛዝ ዘይቤው ነው የሰውየው የፑቲን። ቃል በቃል አቧራ ማስነሳት ይወዳል። አየህ፣ nothing else የሚል ነገር ነው የተናገሩት። አየህ፣ ዘለንስኪም ኩርስክን የወረርንበት ዋና ዓላማ፣ የራሷን የራሽያን ግዛት የወረርንበት ዋና ዓላማ ራሽያ የኒውክሌር doctrine ኤ፣ የኒውክሌር አጠቃቀም መመሪያ ብላ ደጋግማ በመግለጽ ያሰመረቻቸው ቀይ መስመሮች ሁሉ ምላሳችንን ልናወጣባቸው እንጂ ከቁም ነገር ልንቆጥራቸው እንደማይገባ በተግባር ለማሳየት ነው። ታስታውሳለህ አይደለ? ዘለንስኪ ከፍርሃትዎት ነፃ ያርጉ ራስዎትን ብለዋል እኮ ጆ ባይደን። ጌታዬ እባክዎን ከዚህ ከራሽያ ፍርሃት ራስዎን ነፃ ያውጡ ብለዋል አንድ ወቅት። አትርሳ፣ ኢሳያስ የሰራ ነውን።
ብለዋል ዘለንስኪ። ዘለንስኪ ጆ ባይደንን ጌታዬ ከዚህ ከራሽያ ፍራቻ ነፃ ያውጡ ራስዎን ብለዋል። ስለዚህ አሁን ራሽያ ለምሳሌ የቀይ መስመር ከሰጠችባቸው አንዱ የነዚህ አሁን በእርሷ ቁጥጥር ስር ያሉትን የዩክሬንን ግዛቶች የራሽያ ግዛቶች አድርገው ማናቸው ፕሬዚደንት ቭላዲሚር ፑቲን ደነገጉ። ከዛ ፓርላማው አጸደቀው። አሁን እነዚህ ግዛቶች automatically የራሽያ ግዛት ሆኑ። ከዛ ውሳኔ ከፓርላማ ውሳኔ በኋላ በነዛ ግዛቶች ላይ ራሱ የሚደረግ ጥቃት የሚደረግ ድብደባ ራሽያ ግዛት ላይ እንደሚደረግ ድብደባ ተቆጥሮ ራሽያ የጦርነቱን መልክና ባህሪ ልትቀይር እንደምትችለው ዛቻና ማስጠንቀቂያ ተሰጥቷል። አሁን እሱን አልፈን ገብተን ኩርስክ ራሽያ proper ራሽያ ግዛት ውስጥ ገብተው 35 ኪሎ ሜትር ጠልቀው 1300 ካሬ ኪሎ ሜትር ቦታ ያዙ ዩክሬኖች። አሁን ያሳዩት ምንድን ነው? In fact በመልሶ ማጥቃት አሁን 100 ካሬ ኪሎ ሜትር የሚሆን ቦታ 100 ካሬ ኪሎ ሜትር ቦታ ቀንሳለች ነው የሚባለው ራሽያ። ነገር ግን አሁን በዚህ ማሳየት የፈለጉት ዩክሬኖች ለራሽያ የምታሰምራቸው ቀይ መስመሮች ግምት አትስጡ፣ ማድረግ ያለባችሁን ሳታመነቱ በሙሉ ኃይል በሙሉ አቅም እናድርግ፣ የሚመጣ ነገር የለም፣ ይህን ጦርነት መቀየርና ማሸነፍ እንችላለን የሚል አመለካከት ነው አሁን በዩክሬኖች በኩል ያለው። ስለዚህ ይሄው እንግዲህ የራሷን ግዛት ወረን ራሷ ግዛት ውስጥ ነው እየተዋጋን ያለ ነው። ከዚህ የበለጠ ቀይ መስመር አለ? በዚህ ምክንያት የመጣ የራሽያ ኑክሌር ምላሽ አለ? የለም። አየህ አሁን የዘለንስኪ point። ስለዚህ አሁን እንደምትመለከተውም ይሄንን አመለካከትም ምዕራባውያኑ ይጋራሉ። የእንግሊዙ ጠቅላይ ሚኒስትር bluster ነው ያሉት፣ ድንፋታ ነው ያሉት።
አንድ ተረት አለ። ሰውየው ሽጉጥ ይዟል እና አንደኛው ደግሞ ድንጋይ ይዟል፣ ዱላ ይዟል እና ያባረረዋል። ሽጉጥ የያዘው ነፍስ አውጪኝ ብሎ ይሮጣል። ከዛ ባለ አንድ ሰው እንደዚህ ያይና ምነው ወዳጄ ሽጉጥ የያዝከው አንተ እንዴት ባለ ዱላ ያባረርሃል ቢለው ሬሳው ታይቶኝ ነው አላሉ። እና አንዳንድ ጊዜ ይሄ በኔቶና በሩሲያ መካከል ያለው ጦርነት እሳት ከጨበጠ አካል ጋር ነው። ሁለቱም እሳት አላቸው። አንዱ አንዱን ሊያሳድደው፣ አንዱ አንዱን ሊያጠፋው የሚችሉበት ሁኔታዎች ላይ አይደለም ያሉት። ይህን ከግምት ውስጥ ሳያስገቡ በዚህ መጠን ቭላዲሚር ፑቲንን provoke ማድረግ ተገቢ ነው ወይ?
እኛ ማለት የምንችለው የለም፣ ሆኖ ሲገኝ መዘገብ ነው። ግን አልበርት አይንስታይን ከጠፈር ምርምሩ ከአንጻራዊ theory ው በተጨማሪ ያስቀመጠው ቁም ነገር አለ። በሰው ልክ ደደብ የለም።
ዓለም ለትንታኔ በጣም አመሰግናለሁ። መልካም ምሽት ይሆንልህ።
መልካም ምሽት ላንተ። ኦቪድ ቤቶች ባንክ አክሲዮን ማህበር እንኳን ለአዲሱ ዓመት በሰላም በጤናና በደስታ ደረሳችሁ በማለት መልካም ምኞቱን ይገልጻል። በአዲስ ዓመት የቤት መስሪያና መግዣ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኘውን አክሲዮናችንን እንዲገዙ ተጋብዘዋል። ዝቅተኛው የአክሲዮን መነሻ ዋጋ ከ200 ሺህ ብር ጀምሮ ነው። የፕሮጀክት ጽሕፈት ቤታችን ፕላቲኒየም ፕላዛ አራተኛ ፎቅ ላይ ይገኛል። ማስታወቂያው በኢትዮጵያ ካፒታል ገበያ ባለሥልጣን እንዲተላለፍ ተፈቅደዋል። ለሽያጭ የቀረቡት አክሲዮኖች በብሔራዊ ባንክ የተቀመጠውን ግዴታ ያሟሉ ናቸው። ኦቪድ ቤቶች ባንክ አዲስ በመቋቋም ላይ ያለ ባንክ ነው። እንደ ማንኛውም አዲስ ተቋም የራሱ ስጋቶች ሊኖሩት ይችላሉ። ኦቪድ ቤቶች ባንክ አክሲዮን።